ሙስሊም ያደረገኝ ፈጣሪ አላህ መርጦኝ አውቄ አንብቤ ጠይቄ መርምሬ እንጂ group ተከትዬ አልመጣሁኝም። እንደናንተ በተለያየ ነገር የምትነዱ ካላችሁ ወይንም ደግሞ ተይዞባችሁም ካለ አላህ ይዘንላችሁ። Because ማንም ማሸማቀቂያ ሊያደርጋችሁ አይገባም። በግላችሁ ያለፋችሁት ነገር ስህተት እንኳን ቢሆን፣ እንኳንስ እንደዚህ እየተደረገ አይደለም፣ ስህተት በቃ ፈልጋችሁ እንኳን ሰታችሁ ተለቆባችሁ ቢሆን እስልምና ነፃ አውጥቷችኋል። በቃ።
እናንተ ለእስልምና ካላችሁ ከፍተኛ ጥላቻ ሰው የሚሰልም አይመስላችሁም። ሰው የሚሰልም አይመስላችሁም። ግን ሰዎች ይሰልማሉ። እስልምና መሞገት ከብዷቸዋል። የአዲስ ዓለም የወሲብ ፎቶ ቪዲዮ ኢየሱስ ክርስቶስን አምላክ አያደርገው። በአዲስ ዓለም አእምሮ ገባክ? የአዲስ ዓለም የራቁት ፎቶ ስላሴን ትክክል አያደርጋቸው። አታሸንፋት። አንተን አይደለም በልጅነቷ ልጅነቷን እንደዚህ እንደ ሻይ በዳቦ የበላውን ሰውዬ ትታይ መጣ ሴትዮ ናት። ስህተት ቪዲዮን ካያችሁት ቤት ነው፣ ቤት ነው። የቢራ ጠርሙስ እናንተ ታውቃላችሁ። የወሲብ ታሪካችሁ እናንተ ታውቃላችሁ። ፈለገ አትናቴዎስን እሰይ ደግ አደረገ ያላችሁ ሰዎች ለሌላ ሴት ሲሆን ግን፣ ለሰለምቴ ሲሆን ግን እንደ ማስፈራሪያ እንደ ቦምብ ይዘህ ካልተመለሳችሁ አንድ ቀን የቀረው ቪዲዮን እንለቃለን። እንደው ቪዲዮን ብትለቀው እኮ ሰዎች ግን እኔ እስልምና ምን ያህል powerful እንደሆነ፣ ሰለምቴዎች ምን ያህል ጠንካራ እንደሆነ የተረዳሁት በወንጌል ልታሸንፏቸው ሲያቅታችሁ በ personal ህይወታቸው ነው የመጣችሁት። ገበና በሚባል ነገር፣ private በሚባል ነገር ነው የመጣችሁት። ስለዚህ አሸንፏችኋል ማለት ነው። ይሄም ግን በቂ አይደለም። ይሄም በቂ አይደለም። ማወቅ ያለባችሁ ይሄንን ነው። እናንተ ለጦር መሳሪያነት ያዋላችሁት መሳሪያ በቂ አይደለም። ከኡስታዞች ጋር ታሪኩን ለማገናኘት የሄዳችሁበት መንገድ ግን በጣም ያስቃል። ምክንያቱም ኡስታዞች ራሱ ስለዚህ አያውቁም። ኡስታዞች የንስሐ አባት አይደሉም። ይቅርታ አድርጉልን። እንደ ንስሐ አባት ጸበል አጥማቂ ሙሙ እያዩ ያለፈ ታሪክሽን ንገሪኝ እያሉ አይደለም ኡስታዞች ሻሃዳ የሚያስይዙት። ልዩነታችንን እያወቃችሁ ይሰመርበት ልዩነቱ። አንድ ኡስታዝ miracle እንደፈጠረ ሰው በጣም የተወሳሰበ ታሪክ አድርጋችሁ አምጡ። የማንኛውንም ሰው አምጡ፣ እንጋብዛለን እኛ። ግን እዚህ ውስጥ ያላችሁ 1001 ሰዎች እንድታውቁ የምንፈልገው ክርስቲያኖች ሰለምቴዎችን እስልምናን እንዲሳደቡ ከእስልምና እንዲወጡ የሚያደርጉ እወቁ። ይሄንን እወቁ። ያለፈ ታሪካችሁን እንደ ጅራፍ የሚጠቀሙ፣ ማነቆ የሚያደርጉ፣ የሚጎትቱ ናቸው። No, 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 no፣ ሞኝ ነህ በጣም አዲስ ዓለም። አንተ እጅ ላይ ከመውደቋ በፊት ቪዲዮውን ይዞ ይህን ቪዲዮ ለቃለሁ ትተሽኝ ከሄድሽ ላላት ወንድ ትገዛ ነበር ለአንተ ከምትገዛ። አንተ ማታየውም ነበር ያንን ቪዲዮ። ፈሪ ሴት ብትሆን፣ ታሪኳ መሸማቀቃት ቢሆን አንተ ነበርክ የምትገዛት። ስለዚህ የተጠቀማችሁበት መንገድ በጣም ነው የሚያሳፍረው። ጥቅሙን እንደው ሌላ ሰው ቢያወራው እኔ ምንም አይመስለኝም። ጓደኛ፣ የሰፈር ሰው ምናምን ቢያወራው just normal ወሬ ነው። አንተ ቴሌግራም page ላይ ወስደህ post አድርገህ ከዛ ደግሞ ስምሽን ራሱ ሲጠሩ group ላይ የሰምተዋል። ስምሽን እየጠሩ የእንትና ቪዲዮ እኮ አለን ግን ትልልቆቹ እንደ evidence ይዘውት ማለት ነው። ትልልቆቹ ጋር ነው ያለው፣ ዛሬ አናወጣም ብለዋል። አንድ ቀን ይሰጣትና ተመካክረው ከዛ እኔ እኮ ልክላችሁ ነበር ውዶቼ፣ እንዴ ተቸገራችሁ። አይጠፋም። ፈለግ ፈለግ ብናደርግ እንደው አይጠፋም። እኛ ሙሙ እንወዳለን። ጥለውብን ስናልፍ ስንወጣ እኛ ታቦት ሙሙ ነው የምንሳለመው። እንወዳለን ሙሙ አይጠፋም። ዞር ዞር ብንል እናገኘው ነበር። ተቸገራችሁ እንዲህ ከጉግል ላይ፣ ከቴሌግራም የወሲብ page ላይ፣ ከጓደኛ ሰብስባ መተህ ሀረካት ታደርጋለህ። Shame on you። ለማንኛውም shame on you፣ ያሳፍራል፣ ያሳፍራል። በዚህ አጋጣሚ
ላስቸግራችሁ።
Okay.
ቤተሰቦች ወይን አላህ የሄደኩም ሲራጠል ሙስተቂም፣ አላህ ትክክለኛውን መንገድ ሁላችንንም ይምራን። እንደምን አምሽታችኋል? እንዲህ አይነት ነገሮች በሚፈጠሩ ጊዜ እንደ ኦፓል አይነት ጀግና ሰዎች መስማት እጅግ በጣም ያስደስታል። ባረከላሁ ፊኩም ወሂዲኩም ኢነላሃ በጣም አመሰግንሻለሁ። ወላኪን ያለንበትን የሞራል ደረጃ ነው የሚያሳየው። አሁን collectively እንደ ሀገርም ጭምር ኢላሃ ኢለላህ ወህደሁ ወላ ሸሪከ ለህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉህ። اللهم صل وسلم على سيدنا محمد، صلوا على رسول الله صلى الله عليه وعلى آله وسلم. عز وجل في كتابه الكريم: يا أيها الناس اتقوا ربكم والذي خلقكم من نفس واحدة. يا أيها الناس اتقوا ربكم والذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تسألون به والأرحام إن الله عليكم رقيبا። እናንተ የሰው ልጆች ሆይ፣ ያ ከአንድ ነፍስ ከአዳም ወይም ከአደም የፈጠራችሁን ጌታ፣ ከአዳም ወይም ከአደምም መቀናጆውን የፈጠረውን፣ ከእርሱም ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩ። ያ በእርሱ የምትጠያየቁበትን አላህንና ዝምድናዎችን ከመቁረጥ ተጠንቀቁ፣ አላህ በእናንተ ላይ ተጠባባቂ ነውና ይለናል በሱረቱል ኒሳ ወይም በሴቶቹ ምዕራፍ የመጀመሪያው አንቀጽ ላይ። እኛ ሲጀመር የሰው ልጆች ነን፣ የሰው ልጆች ነን። እንደ ሰው ልጆችነታችን በማንኛውም የእምነት ጎዳና ላይ ያለ ሰው ወንድማችን እህታችን ነው። በማንኛውም የእምነት ጎዳና ላይ እምነትም የሌለው ቢሆን ያ ሰው ለኛ ወንድምም እህትም ነው። የሰው ልጅ በተመለከተ አላህ ሱብሓነሁ ወተዓላ በጣም አስምሮበት የተናገረው ቃል ያ እሱ ፊት የምትጠያየቁበት የሆነውን ዝምድናዎችን ከመቁረጥ ተጠንቀቁ፣ አላህ በእናንተ ላይ ተጠባባቂ ነውና ይላል። የሰው ልጆችን በአጠቃላይ ጠርቶ በሰው ልጆች ላይ የሚደረግን በደል የሚቃወም ሃይማኖት ወይም እምነት ሁሉ ይህንን ያዝዛል። የትኛውም እምነት የሰው ልጅን ወደ ተሻለ ማንነት፣ ወደ በጎነት፣ ወደ መልካምነት፣ ወደ ጥሩ ስራ ይመራል እንጂ አይደለም የትናንትናን ታሪክ የዛሬን ማንነታችንን አይፈትሽም። اللهم صل وسلم على سيدنا محمد وعلى آل سيدنا محمد። የሰው ልጅ ወደ ኢስላም በሚቀላቀልበት ጊዜ አላህ የሚያመጣውን ነገር በአጠቃላይ በጸጋ ለመቀበል ነው። አላህ የወሰነበትን ነገር በጸጋ ይቀበላል። አላህ ያልከተበው ነገር እኛን እንዲደርስና በዛ ላይ ያለንበትን ደረጃችንን እንድንመሰክር አላህ ስለፈለገ ክፉም ነገር መልካምም ነገር ሊደርስብን ሊያጋጥመን ይችላል። እንደዚህ አይነት ነገሮች ሲመጡ መሸበር ከአንድ ሰው የሚጠበቅ አይደለም። እኛ የዛችን የበኒ እስራኤል በጋየቱን ኒሳ፣ ያችን በመጥፎ ስራ ላይ የነበረችን አንድን ሴት፣ በዝሙት ስራ ትተዳደር የነበረችን፣ አላህ ሱብሓነሁ ወተዓላ ለአንድ ደካማ ለታመመ ፍጥረት ለውሻ ጫማዋ በማጠጣቷ አላህ ወንጀሎቿን እንዳበሰላት የተነገረን ህዝቦች ነን። اللهم صل وسلم على سيدنا መሐመድ። በአላህ መልእክተኛ በኩል አይደለም ሌላ እንስሳትን መበደል ወንጀል ሆኖ እንደሚያስቀጣ የተነገረን ህዝቦች ነን። ነገር ግን ትናንትናችንን አይተን ቀርቶ ዛሬያችን ላይ በሚከሰት ነገር የምንደነግጥበት። ኢብራሂም ዓለይሂ ሰላሙ እርሶ በእሳት ላይ በተጣሉ ጊዜ እሳቱ እንኳን በሚነድበት ሰዓት እሳቱን አልፈሩትም። የሚፈሩት የተከተሉትን ጌታ ነውና። ዛሬም ቢሆን በዚህ በዱንያ በሰዎች ላይ እሳት የሚያነዱ ለነቢዩላህ ኢብራሂም የነደደውን እሳት አባስ ሰዎችን በፍቅር ግንኙነት ጊዜ ድንበር አልፈን መብታቸውን አልፈን ገላቸውን ገልጸን ከቀረጽን በኋላ የሻው የገንዘብ መከጀያ ይህን ያህል ብር ካላመጣሽ የሻው የሆነ ነገር ፍላጎቱን ማስገደጃ። ወላሂ 100 ነፍሶች ቢኖሯት 100ዎቹ ነፍሶቿ እየሾለኩ ይወጣሉ እንጂ ካለችበት አቋም አትመለስም፣ አትመለስም። ምክንያቱም ኢስላም ወደ ሰውነትህ ከተቀላቀለ በኋላ በምንም መንገድ የምታወጣው ነገር አይደለም። አላህ ሱብሓነሁ ወተዓላ የፈረደብንን ነገር በአጠቃላይ ያላወቀ ሰው ግን በ AI ዘመን የአንድን ሰው ፎቶ ከሰጣችሁት artificial intelligence ራቁቱን አቁሞ በሚመልስበት ዘመን ቀርቶ፣ ያዘዝነውን በሚሰራበት ዘመን ቀርቶ፣ በሌላም ጊዜ ቢሆን ሴቶች በዚህ ጉዳይ በየትኛውም የእምነት ቦታ ላይ ያላችሁ ሰዎች ወደ ፈጣሪ እንድትመለሱ ንስሐና ተውበት እንድታደርጉ እንጂ እንድትሸማቀቁ አንጠራችሁም፣ አንጠራችሁም በፍጹም። በአላህ መንገድ ላይ አይደለም ይሄ ነገር ቀርቶ ሌላም ቢከተል ወላሂ እኛ ካለንበት መንገድ አንመለስም፣ አንሸማቀቅም። ለነገሩ እንዲህ አይነት ነገር ከግለሰቦች አልፎ ሃይማኖተኞች እጅ ከደረሰ ያለንበትን ዘመን ቁልጭ አድርጎ የሚያሳይ ይሆናል። አላህ የፈጠረን እንድንገዛው እንጂ ሌሎችን ሰዎች እንድናዋርድ አይደለም፣ አይደለም። በየትኛውም የሃይማኖት ልክ ላይ ብትቀመጡ፣ በየትኛውም የአስተሳሰብ ልክ ላይ ከሃይማኖት አልባነትም ውስጥ ሆናችሁ ብትቀመጡ እንደዚህ አይነት ነገርን እንድናደርግ በፍጹም አይፈቅድልንም። በሰዎች ላይ በደልን የሚፈጽም ሰው በክህደት ላይ ለመሆኑ ጥርጣሬ ሊኖርበት አይገባም። በተለይም ደግሞ የሰውን ራቁትነት እያጋለጡ ለማሳየት
ማንም እኔ bully ማድረግ አይደለም፣ ማስፈራራት አይደለም። ስለ እኔ ማንኛውም ነገር አለኝ የምትሉትን ነገር ይዛችሁ ነው። በጀርባ እንደ እንትን አትሽለክለኩ፣ አትሽለክለኩ። Okay፣ እንደ እንትን በጀርባ ካለፈ የማህበረሰብ ጥቃት በሉት አስተሳሰብም ሆነ አስተምህሮት ራሴን ነፃ አድርጌ የምናገረውን ከልምድ እንጂ ከተረት ተረት አይደለም የወጣሁትኝ። እስልምና ላይ ስመጣም ሙስሊም ያረገኝ ፈጣሪ አላህ መርጦኝ አውቄ አንብቤ ጠይቄ መርምሬ እንጂ group ተከትዬ አልመጣሁኝም። እንደናንተ በተለያየ ነገር የምትነዱ ካላችሁ ወይንም ደግሞ ተይዞባችሁም ካለ አላህ ይዘንላችሁ። Because ማንም ማሸማቀቂያ ላደርጋችሁ አይገባም። በግላችሁ ያለፋችሁት ነገር ስህተት እንኳን ቢሆን፣ እንኳንስ እንደዚህ እየተደረገ አይደለም፣ ስህተት በቃ ፈልጋችሁ እንኳን ሰታችሁ ተለቆባችሁ ቢሆን እስልምና ነፃ አውጥቷችኋል። በቃ አላህ አይቆጥርባችሁም። ስለዚህ አላህ ላልቆጠረባችሁ ነገር በአጠቃላይ ይቁጠርብኝ ብላችሁ ሰዎች ቁጭ ላላችሁ ምንም እንዳይመስላችሁ። ከዛ አላህ ያልቆጠረብኝ እኔ ሰው 1000 ዘመን ሙሉ ሲቆጥሩት ይዘውት ቢኖሩ ወንጀል እንኳን ሰርቼ ቢሆን ፈጣሪ ያልቆጠረብኝ እኔ ልቁጠር ብዬ አልቀመጥም። ከዛ moved on now እኔ ሄጃለሁኝ።